በጠቅላይ ሚኒስትር አብይ አህመድ ላይ ከፍተኛ ተቃውሞ ተነሳ። በኢትዮጵያውያን ሞት ዓለም አዘነ። 76 ኢትዮጵያውያንን የየመን ባህር በልቷቸዋል። የዓለም አቀፍ መገናኛ ብዙሃኖች ከዩክሬን ጦርነት፣ ከጋዛ ሕዝብና ረሃብ እኩል በፊት ገጻቸው ላይ የኢትዮጵያውያንን ሞት እየዘገቡት ነው። ኢትዮጵያን አስተዳድራለሁ የሚሉት ጠቅላዩ ግን ካቢኔያቸውን ሰብስበው ከ4 ኪሎ እስከ እንጦጦ ተሰራ ያሉትን የኮሪደር ልማት ሲያስመርቁ ውለዋል። ከዚህ ጋር ተያይዞ ከፍተኛ ተቃውሞ መነሳቱ ተሰምቷል። የዘገባውን ዝርዝር በቀዳሚነት እነግራችኋለን። ህወሓት በስተመጨረሻም አቋሙን አስታወቀ። የሰላም ስምምነት ይዘቶቹ እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። መረጃው ዝርዝር አለው። በሌላ ዜና አብይ አህመድ ተሳካላቸው። በስተመጨረሻም አሰብ የኢትዮጵያ ሊሆን ነው። አብይ አህመድ አሰብን የኢትዮጵያ አደርጋለሁ ብለው መንቀሳቀስ ከጀመሩ ሰንበትበት ብለዋል። የአውሮፓ ህብረትም ኢሳያስ ላይ የጣሉትን ማዕቀብ አንስተው በምላሹ ኢሳያስ አሰብን ለኢትዮጵያ እንዲሰጡ ትዕዛዝ መስጠቱ ተሰምቷል። ዝርዝሩን እንመለስበታለን። ከውጭ ዜና 15,000 ዶላር ለአሜሪካ ቪዛ ማስያዣ። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ሊተገብር ነው። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲሱ የቪዛ ፖሊሲ ይፋ አድርጋለች። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።